የተወረወረ ቤት የሚያህል ድንጋይ ለአዳም ቤት ሆኖለታል፣ ድንኳን ሆኖለታል። ከእግሩ ትንሽ ጉዳት ደርሶበታል እንጂ ሌላው በሰላም 3 ቀን ተቀምጧል። ከ3 ቀን በኋላ ጌታ ይህን ያህል ውለታ ካደረገልኝ ምን ልክፈለው ብሎ ከገነት አዕዋፍ ያመጡለትን ምግብ በደሙ ለውሶ መስዋዕት አቀረበ። አለቀሰ። እግዚአብሔር ተገልጾ አዳም ለምን ታለቅሳለህ አለው። ፈጣሪን ያህል ጌታ እንደዚህ ያህል ቦታ ትቼ አለቅሳለሁ አለው። ወአልቦቱ ካልእ ሕሊና ዘበካይ ላዕለ ኃጢአቱ እንዲል አሁን አዳም የሚያለቅሰው እበላ ጠጣ ምቾት ቀረብኝ ብሎ ፈጣሪዬን የማይገባ ስራ ሰርቼ ከፈጣሪ ጋር ተጣላሁ ብሎ ነው እንጂ። ከዚህ በኋላ ፍጡር የሚድነው በአንተ በሩት ሉሲ ደም አይደለም፣ ከልጅ ተወልጄ መለኮት የተዋሃደው ሥጋ መስዋዕት አድርጌ አድንሃለሁና 5 ቀን ተኩል ቆይ ብሎታል። 5500 ዘመን ማለት ነው። ጊዜው ሲደርስ የተቆጠረው ሱባኤ የተነገረው ትንቢት ሲደርስ ከሰዓቷም አንድ ሳያስቀር አዳም በመከራ ውስጥ እያለ 5500 ዘመን ሲፈጸም ተንሥኡ ለጸሎት ብሏል። ዛሬ ዲያቆን ቅዳሴ የሚናገረው መነሻችን ይሄ ነው። ተንሥኡ ለጸሎት የተነገረው ሱባኤ ጊዜው ደርሷል ቀረ እንዴ ብሎ ተንሥኡ ለጸሎት አለ። ወዲያውኑ ጌታ ተገልጾለታል። ወዲያውኑ ጌታ ወደ አዳም መጥቶ አድኖታልና እንዲህ አለ። ወደ ቀደመ ቦታ ወደ ቀደመ ክብሩ የመለሰው እንዲህ ነው። ሲያስተው እንዲህ አስቷታልና ሔዋን ከገነት አልወጣችም። የስህተት ምክንያት ናት የሚሉ መናፍቃን አሉና ወአግዓዛ ለሔዋን አወጣችው።
ሰአሊ ለነ ቅድስት።
ሔዋንን ነፃ ካደረጋት በዚህ ጽድቅ በድንግልና ፍቅር በቅድስና እመቤታችን ጸጋውን ሆኖ እንዳይነሳን ታሳድርልን።
ኢየሱስ ክርስቶስ ቃል ዘተሰብአ።
ሰረቀም ብሎ ነበርና ፈቀደ ብሎ ነበርና ሰው የሆነው ቅድመ ዓለም የነበረው ሰው የሆነው የአብ አካላዊ ቃል ኢየሱስ ክርስቶስ ነው።
ወኀደረ ላዕሌነ።
በእኛ ላይ ያደረው የአብ አካል አካላዊ ቃል ኢየሱስ ክርስቶስ ነው።